የኮርቻ ግድብ የፊት ገጽ በኮንክሪት የመለበጥ ስራ ከ2009 ዓ.ም ጀምሮ ሲካሄድ የቆየ ሲሆን የመጨረሻው የፊት ገጽ ኮንክሪት ሙሌት ስራ ተከናውኗል። የታላቁ የኢትዮጵያ ህዳሴ ግድብ የሲቪል ምህንድስና ስራዎች ቁጥጥር ኃላፊ ኢንጂነር ግርማ መንግስቱ ለኢዜአ እንደገለጹት አጠቃላይ የኮርቻ ግድቡ የፊት ገጽ የኮንክሪት ሙሌት ስራ ከ330 ሺህ ሜትር ኪዩብ በላይ ኮንክሪት ፈጅቷል። የፊት ገጽ የኮንክሪት ሙሌት ስራ መጠናቀቁ በስራው ላይ የነበሩ ባለሙያዎችና ማሽኖች ወደ ዋናው ግድብ በመሄድ አጠቃላይ የዋና ግድቡን ስራ እንዲፋጠን ያደርጋል ብለዋል። ዋናው ግድብ መያዝ ካለበት የውሃ መጠን በላይ ሆኖ ሲፈስ የሚቀረውን ውሃ በመያዝ ከግድቡ የሚፈለገውን ኃይል ለማመንጨት የኮርቻ ግድቡ ከፍተኛ አስተዋጽኦ እንደሚኖረው ገልጸዋል። በኮርቻ ግድቡ ዋነኛ የሆነው የፊት ገጽ የኮንክሪት ሙሌት ስራ እንደሆነና ቀሪ የኮርቻ ግድቡ የማጠናቀቂያ የሲቪል ምህንድስና ስራዎች በተያዘው ዓመት እንደሚጠናቀቁ ጠቁመዋል። የማጠናቀቂያ የሲቪል ምህንድስና ስራዎች ውሃ ወደ ሌላ ቦታ እንዲፈስ የመጠበቅ ተግባር እንደሆነም አስረድተዋል። ለኮርቻ ግድቡ የሚሆን ቦታ የመለየት፣ የመቆፈር፣ የመመንጠርና ለግንባታ ዝግጁ የማድረግ ስራ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራው ከተጀመረበት 2004 ዓ.ም ጀምሮ ሲከናወን መቆየቱንም ጠቅሰዋል። የኮርቻ ግድቡ ስራ የኢትዮጵያ ባለሙያዎችና ሰራተኞች በግድቡ ግንባታ ያላቸውን የእውቀትና የቴክኖሎጂ ግንዛቤ እንዲያድግና እንዲዳብር ያደረገ ነው ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ የኮርቻ ግድብ 5.2 ኪሎ ሜትር ርዝመትና 50 ሜትር ቁመት ያለው ሲሆን ለእስካሁኑ የኮርቻ ግድብ ስራ 14 ሚሊዮን ሜትር ኪዩብ ኮንክሪት ስራ ላይ ውሏል። የኮርቻ ግድቡን ጨምሮ የታላቁ የኢትዮጵያ ህዳሴ ግድብ የሲቪል ምህንድስና ስራዎች በጣሊያኑ የግንባታ ስራ ተቋራጭ ሳሊኒ ኮንስትራክሽን የሚከናወን መሆኑ ይታወቃል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ከአሜሪካው የሶስትዮሽ ውይይት በኋላ በነበረው ጋዜጣዊ መግለጫ ላይ አጠቃላይ የኮርቻ ግድቡ ስራ 9.5% እንደተጠናቀቀ መግለጻቸው ይታወሳል።